ሊዱ ታዲያ ምን አዲስ ነገር አለ?
ምንም፣ ቀለሜ ጋር እየሄድኩኝ ገድል ምናምን እየተማርኩ ነው።
ቀለሜ ማለት ማን ነው ስሙ?
ወይኔ ጉዴ ፈላ። ኤርሚያስ ጋር ደግሞ እንዳይሰሙ።
ኤርሚያስ። ይስማ ታዲያ ምን ያመጣሉ? ውሸት እኮ ነው። ምን አባታቸው ያመጣሉ? የሚያደርጉት ነገር አለ? የሚፈጥሩት ነገር አለ እንዴ? ማን አባቱ ምን ያመጣልና?
አይ ለውጥ እኮ ለውጥ የለውም ሃይማኖት መማር። ስለዚህ ዘና የሚያደርገው በቃ ገድል መስማት ነው። በጣም ያዝናናል የምር።
ለምንድን ነው? ለምን?
እንዴ የለም። አሁን ትላንትና እስቲ ቆይ ኧረ አንተን ራሱ ልጠይቅ። ምን አለኝ አንዱ አምላክን አንጠብቀውም ይጠብቀናል። አምላክ ይጠብቀናል ብለህ ታስባለህ?
ማለት አንጠብቀውም ይጠብቀናል።
ማለት እኛ አይደለንም የምንጠብቀው፣ የሚጠብቀን አምላክ ነው ያለን። ገባክ?
ትክክል ነዋ። ታዲያ እኔ ምን ብዬ እጠብቃለሁ? አምላክ ከየት የት እጠብቀዋለሁ?
እኔ ግን እኔ አማኝ አይደለሁም፣ ግን አማኞች ነው የሚጠብቁት ብዬ ነው የማስበው።
ማለት?
እሺ አሁን ለምሳሌ ደግሞ እንዳይደብራችሁ ሙስሊሞች፣ አሁን ቁርአን የአላህ ቃል ነው አይደል? አላህን ያወረደው ተብሎ ነው የሚታሰበው። እኔ ተነስቼ ቁርአንን ባቃጥለው አምላክ ምንም አያደርገኝም፣ ምንም አያደርገኝም። ግን እዚህ ያሉ ምዕመናን ወይ ይወግሩኛል፣ ወይ ይገድሉኛል፣ ወይ ያስሩኛል አይደል? ስለዚህ አምላክን እየጠበቁት ያሉት ምዕመናኑ ናቸው እንጂ አምላክ የለም፣ አይጠብቃችሁም። አትሸወዱ።
Okay። አይ እሱ ሌላ ነገር እኮ ነው ሉዲ።
No
አንዳንዴ ነገር እኮ እንትን ልበልሽ። አሁን ምንድን ነው አምላክ የሚባለው ያ ተናጋሪው ነው ወይስ ንግግሩ ነው? አሁን እዚህ ጋር ያለው እኮ መጽሐፍን ባቃጥለው አልሽ። አሁን ለምሳሌ ምንም አያደርገኝ የሚባለው ነገር መደረግ ሁለት አይነት ነው፣ በሁሉም ሃይማኖት ማለት ነው። መደረግ በምድር መደረግ በሰማይ የሚባል ነገር አለ። ገባሽ? ስለዚህ ምድር ላይ በሰላም ኖሮ ማለት ሰው በኋላ ላይስ ምንድን ነው ተብሎ ይጠየቅ ጥያቄ ውስጥ ይገባል። ገብቶሻል? ይሄ የእንትን ነገር ነው፣ የማድረጉ ነገር ነው። ያ የሚያደርገው አካል ደግሞ እየተጠበቀ ያለው ምንድን ነው? አሁን ለምሳሌ እየተጠበቀ ነው አልተጠበቀም የሚለው መጠበቅ ከምን የሚለውን ነገር እንተወውና አሁን ምንድን ነው ማን ነው? እሺ አምላክ ነው እንዴ መጽሐፉ?
No፣ ቃሉ የአምላክ ነው አይደል? የራሱን ቃል እንኳን protect ማድረግ ካልቻለ የት ነው እኔን የሚጠብቀው ታዲያ?
ከምን? ከምን?
ከኔ ነዋ፣ ከኔ። እኔ የእሱን ቃል ለማጥፋት ጥረት ሳደርግ፣ ቆይ የእሱን ቃል ለማጥፋት ጥረት ሳደርግ Protect ማድረግ ቃሉን ካልቻለ የት ነው እኔን ኖሮ ደስ ይላችሁ ነበር።
ምን አደረግሽ? አጠፋሽ? አጠፋሽው? No ተይ።
ችግር የለውም፣ በመጽሐፍ ቅዱስ እናድርገው።
ችግር የለውም።
እግዚአብሔር ቃሉን አይጠብቅም።
No, ግድ የለም፣ ግድ የለም፣ ግድ የለም።
አይ ብዙ ሰዎች እየከፋቸው
No No, አይ እንደነብበት ነው የምትሄጂው። ግድ የለም።
Whatever፣ ግን አምላክ ቃሉን አይጠብቅም።
ቃል መጠበቅ እንዴት ነው? ቃል መጠበቅ እንዴት ነው? እኔ እሱ ነው እንድንግባባ የምፈልግ።
ወይኔ ጉዴ፣ ነገርኩ እኮ። ይሄ አሁን ለምሳሌ እኮ ነገርኩ። አሁን ቁርአን የአላህ ቃል ነው፣ የአምላክ ቃል ነው። ቃሉን protect ማድረግ ካልቻለ እኔ የማጠፋው ከሆነ ከእኔ ነዋ እያልኩ ያለሁት።
ከምን አጥፍተሽዋል ወይ እኮ ነው።
እንዴ እኔማ እንዴት አጠፋዋለሁ?
አጥፍተሽዋል። ካላጠፋሽው መጠበቅ አልቻለም መባል አይችልማ።
እኔ ባለጌ አይደለሁም።
No እኮ ካላጠፋሽው መጠበቅ አልቻለም አይባልም። ገባሽ? ያቃጠልሽው ምንድን ነው?
እሺ አሁን ከዚህ በፊት ብዙ ሰዎች እንደዚህ አይነት ነገር አድርገው ያውቃሉ።
ቆይ ምን?
አጥፍተውት አይደለም። በቃ ይሄ ማቃጠል፣ መቅደድ፣ መርገጥ ምናምን blah blah እንደዚህ አይነት ነገር ማድረግ ያደርጋሉ። ለምንድን ነው እንደዚህ አይነት ሰዎችን አምላክ ያልቀጣቸው?
ነገርኩሽ እኮ፣ የቅጣት ነገር ነግሬሻለሁ እኮ አሁን ሊዱዬ፣ የቅጣት ነገር የሚባለው አሁን በሁሉም ሃይማኖት ቅጣት የሚባለው ነገር የት ነው? ቅጣት በምድር አለ፣ ቅጣት በሰማይ አለ አይደል? ስለዚህ ሰዎች በምድር አልተቀጡም ማለት አይቀጡም ማለት አይደለም። እሱ ሌላ ነገር ነው፣ ሌላ ጥያቄ ነው። አንዳንዴ ግን ጠበቀው አልጠበቀው ሲባል ደግሞ ምንድን ነው እንዴ? እኔ ለማጥፋት እየጣርኩ ለምንድን ነው ያልጠበቀው? ጠፍተዋል ወይ ነው እኮ ጥያቄው። የተቃጠለው ወረቀቱን ነው። ወረቀቱ ደግሞ ሰዎችን ነው እንትን ያደረጉት። እሱ ተቃጠለ ማለት ጠፍተዋል ማለት አይደለም እኮ። ገባሽ? ገብቶሻል አባባሌ?
አሁን አንተ ጋር ቁርአን እንዴት ደረሰ?
ምን ማለት?
ቁርአን አንተ ጋር የደረሰው ተጽፎ ከዛ ከትውልድ ወደ ትውልድ ተላልፎ ነው አይደል? አንተ ጋር የደረሰው።
በዘመን ነው ወይስ personal? እኔ ጋር ከሆነ እኔ እንትን ነው በስልክ ነው የማውቀው።
አንተ እጅ ላይ እሺ እኮ በቃ whatever ግን ከትውልድ ትውልድ ተላልፎ ነው እንጂ የሆነ somebody መሀል ላይ ድምጥማጡን ቢያጠፋው አሁን ያለው ትውልድ ከየት አባቱ አምጥቶ ያነበዋል?
Okay፣ አጥፍቶታል።
አላጠፋውም፣ አልቻለም። ብዙ ሰው ሞክሯል፣ አልቻለም። ግን
እኮ እሱ እኮ ነው ችግሩ። ታዲያ መጠበቅ አይችልም ብለሽ እያልሽ ግን አልቻለም ካልሽ ደግሞ ይችላል ማለት ነው። እየጠበቀው ነው ማለት ነው እኮ አይደል? እንዴ ምንድን ነው አልቻለም? ጭራሽ ሰው በራሱ ራሱ ላይ ጎል ያስገባል እንዴ? እንዴ ሊያጠፉ ሞክረዋል ግን አልቻሉም ካልሽ እኮ okay እየጠበቀው ነው ማለት ነው እንዴ? ይሄማ ከባድ ነገር ነው። ሊዱ የኔና አንቺ በውስጥ እኮ ነው ማውራት ያለብን። እንደዚህ አይነት ነገሮች አውርተንበት ነው መምጣት ያለብን። እንዲህ ተግባብተን የሚባለውን ነገር ይዘን ነው መምጣት ያለብን እንጂ እዚህ ጋር የተፈነጫጨለ ሀሳብ ተሸክመን መምጣት የለብንም። ይህን ፍቅር አይደል?
Comment ሲተረጋጉ። ለማንኛውም
የእግዚአብሔር ምክትል ፕሬዚዳንት ላድርግሽ።
አንዴ አውርቼ ልውረድ። ሊዱ መልስ ልውረድ ስለ ቁርአን።
Okay።
ሊዱ ለተናገርሽው ነገር ሁለት ነገር ነው ያልሽው። አንዱ ቁርአን እኔ ባቃጥል ወይ ደግሞ በረጋግጥ ይገድሉኛል ወይ ይወግሩኛል ብለሻል። እንደዛ አድጉ የሚል የሸሪያ ሕግ የለም፣ የተጻፈ ነገር የለም። ሰዎች ካደረጉት ደግሞ በአንዴ ላውራው ልጨርስና ታወሪያለሽ።
ኧረ ቆይ እንዳትጨርሹ እንዳትጨርሹ። እኔ example ነው የሰጠሁት።
ማሂ አንዴ ባቢ አንዴ mute
ዝም አትይኝም። አሁን እኔ አንቺ ፊት ለፊት የሆነ ነገር ባረግ ዝም ይሄን ባረግ ዝም ትይኛለሽ ማሪ? ዝም አትይኝም፣ እርግጠኛ ነኝ። መቼም አቅፈሽ አስሚኝም እንደዚህ አይነት ነገር።
አንዴ ልጨርስና በኋላ ታወሪያለሽ። እኔ እኮ እስክጨርሽ ዝም ብያለሁ። የሁሉ ስትቀባጥሪ ዝም ነው ያልኩት። ስለዚህ አንድ ሰው
Mute አትደራረጉ፣ mute አትደራረጉ፣ ተው እንዴ።
እኔ አላደረኩም። አንድ ሰው መጥቶ ደግሞ ቢገልሽ ወይ ደግሞ ቢወግርሽ እሱ ይጠየቅበታል። ለምን በሸሪያ ግደለው የሚል የለም። ቁርአን የረጋገጠው ያቃጠለ ግደለው የሚል በሸሪያ ሕግ የተጻፈ ነገር ካለ በሱ መውቀስ ትችላለሽ። የተጻፈ ነገር ካመጣሽ አንድ ሰው መጥቶ ቢገድልሽ ደግሞ እሱ ነው ተጠያቂ። እስልምናን አይወክልም ያ ሰው። ስለዚህ እንደዛ ማለትሽ ትክክል አይደለም። ሁለተኛው ደግሞ አላህ ደግሞ እዚህ ምድር ላይ አይደለም የሚቀጣሽ። የአላህ ቅጣት እዚህ ምድር ላይ ብቻ አይደለም። ባቢ መልሶልሻል እሱ ላይ።
እንትን ነው ሀሳቡን ስታነሳው ለምሳሌ ብላን ያነሳቸው የግድ እስልምና ውስጥ ማለት አይደለም። ስለዚህ እስልምና ደግሞ እንደዚህ አይነት ህግ አለው ማለት አይደለም።
አይ ነው
አባባሉ አንዳንዴ ምን አለ መሰለሽ የሆነ ነገር ሲናገር በቃ የግድ መመለስ አለበት መመለስ አለበት ብላችሁ እንትን አታድርጉት።
አይ ብዙ ጊዜ ሰው አይምሮ ላይ የሚያስቀምጡት ነገር አለ።
እንዴ
ባቢ ትወግሩናላችሁ፣ ትገሉናላችሁ የሚሉት ነገር አለ እና እስልምና ሸሪያ ደግሞ እንደዚህ የገደለ ነው እንጂ የሚገደለው ቁርአን ያቃጠለ ይገደል የሚል ህግ የለንም እኛ። እንደዛ ስለሚሉ ነው ያው እየሰማችሁ ነው እሷ የምትለው።
ስለሰማችሁ አይደለም። ለምሳሌ አምላክን በመጠበቅ ዙሪያ ነው ያነሳችው እንጂ ይገድሉናል ምናምን ከሚል አንጻር አይደለም። ይሄ አንቺ ነሽ የፈጠርሽው። ይሄ አላለችም፣ እሷ አላለችም፣ አላለችም፣ አላለችም።
ነው ብላለች። አይ ብላለች። መጀመሪያ ያለችው እሱ ነው።
እሺ መጀመሪያ
አንድም ሰው እኮ አንድም ሰው ሙስሊምም ክርስቲያንም መጽሐፉን ሰው እያቃጠለበት ቆሞ ማየት አይችልም ማለች።
አልሰማችም ማለት ነው።
ይችላል? አይችልም?
No ወይ ይወግሩኛል ወይ ይገሉኛል ብላለች ባቢ።
አይችልም
መጀመሪያ መጀመሪያ ያለችው እሱን ነው።
እኮ አይችልም እኮ ይችላል።
አንተ ሁለተኛውን ነገር ያስቀምጥ
No, ይችላል፣ ይችላል፣ ይችላል።
ምኑ
ሰው ቆሞ ማየት ይችላል?
አይችልም። ግን ደግሞ መግደል ደግሞ ትክክል በሸሪያ ህግ
አይችልም። አለቀ። No, ትክክል አይደለም። ትክክል መሆኑ አለመሆኑን አይደለም። እሷ ይገሉናል ከሚሉት ሰዎች አያይዝ አይደለም። ጥያቄው ስታነሳች ዝም ብላችሁ ብላለች አትበሉ። እኔ እንደዚህ አይነት ትውልድ ነው በጣም የሚያስጠላኝ። ምንድን ነው ያለችው እሷ? እግዚአብሔር ወይም ፈጣሪ ይጠብቀናል የሚባለው ነገር ስህተት ነው፣ እኛ ነን የምንጠብቀው አለች። ለምን ስትባል እንደዚህ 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 ብላ ምክንያቱን አመጣችው እንጂ ሰዎችን ከሚያነሱት እንትን አይደለም። ሰዎች የሚሉት እናንተ እንደዚህ ትገሉናላችሁ፣ እናንተ ዝም ብላችሁ እኛን ትጠላላችሁ ብለው የሚያነሱት ጥያቄ አለ። ሌላ ነገር ነው፣ የሚገናኝ እንትን አይደለም። ራሱ አይገናኝም እኮ።
አይ እኔ እሷ እኮ እንደ ምሳሌ ነው ያነሳችሁ፣ ግን ብዙ ጊዜ የሰው አይምሮ ላይ የሚያስቀምጡት ነገር ስላለ ነው ለማንሳት የፈለጉት እንጂ እሷ ለማለት የፈለገችው እኔ ገብቶኛል።
ቆይ ና ቆይ
ምሳሌ ነው ያመጣችው።
ማሪ እኔ ሃይማኖት የለኝም ጋር አንድ ላይ አጣምረሽ ምናምን ሲሉ ስለምሰማ ምናምን የሚለውን ነገር ከአይምሮሽ ሰርዡ።
Block አድርጌሃለሁ።
አይመለከተኝም። እኔ ራሴን የቻልኩኝ ሰው ነኝ። ገባሽ? ስለዚህ አያገባኝም። እዛ ሰፈር ያለው የሚሉትን ምናምን እዛው ሰፈር ጨርሽ። እኔ ራሴን ወክዬ እንደ ራሴ የራሴን አመለካከት ነው ያወራሁት። ሩሃይና ነጊቢና ብዙ እየጻፍሽ ስለሆነ ሀሳብሽን ገብተሽ ንገሪ።
እኔ ግን ማን ነው ሳዮች ማለት ውሸታሞች፣ ሌቦች ለራሳችሁም ለሃይማኖታችሁም የሚያዋርዱም ዝቅ የሚያደርጓችሁ ሰዎች ጋር እነሱ እንኳ follow አድርጋችሁ የምትከተሉና የምትከታተሉ ሰዎች እኮ ናቸው። በቃ መነካት የለበትም ምናምን ይላል። ሀሳቡ መቼ የገባህና ነው? ሰው ምን ማድረግ እንዳለበት social media ላይ እንኳን አታውቁም። ምን እየተሰራ ነው እኮ አታውቁም እኮ። ለእናንተ እኮ ሚስጥር እኮ ነው። ምድረ መንጋ እንደዚህ አይነት ትውልድ ነው ያለው። በስሜት የሚነዳ ትውልድ ነው። የተባለው ለምን ተባለ፣ እንዴት ተባለ፣ ምን ይደረግ አያውቅም። ሰው የሃይማኖትን ፍቅርና ውዴታ የሚያሳየው ሃይማኖትን ከሚያንቋሽሹ ሰዎችን አለመከተል ነው መጀመሪያ ያለበት። እኔ ከሆንኩ ከኔ ጀምር። አስመሳዮች እኔ ጋር መጥተህ እንዳታስመስል። ቆሻሻ ሰዎች፣ የሚሳደቡ ሰዎች follow አድርጎ ቁጭ ብለው እየተከታተለ በቃ በገባበት ገብቶ ለምን ምናምን ለምን ለምን ማስቆም የምትችለው ሰዎች ብቻ እኮ አይደለም። መጀመሪያ እንትን አድርጉ፣ ተሳዳቢ ሰዎችን አሳዱ መጀመሪያ። መጋረጆች እኔ እንትን እምልልህ እንዳይመስልህ፣ እኔ ጋር አይሰራም፣ ማስመሰል አይሰራም። የሚነካ ሃይማኖት የለም፣ የሚነካ መጽሐፍ የለም፣ የሚነካ አምላክ የለም። አስመስላለሁ ካልክ ግን ቀረና አለው። እንደዚህ አይነት ነገር አይሰራም። እኔ አስመሳዮች። ቀጥይ በእናትሽ። ምን ነበር ያልሽው ሊዱ? ሀሳብሽ ምን ነበር?
አይ እኔ ጨርሻለሁ። ባቢ።
ባቢ በቃ ጨርሻለሁ። እኔ ደህና ዋሉ።
እኔ አይመቸኝም። በቃ እኔ ምንድን ነው ማስመሰል? ጥበብ የሚባል ነገር እኮ የለም በዚህ ዘመን እኮ ጥበብ የለም። በቃ ብልህ ሰው የለም። በቃ ምን መስራት እንዳለበት አያውቅም። በስሜት ይነዳል። አንዳንዴ comment ግር ብለው ይጽፉና ፍቅር እንዳለበት ሰው ለማሳየት ይሞክራሉ። ውሸት እኮ ነው። ፍቅር እኮ የለም። ፍቅር የለም እኮ ማስመሰል እኮ ነው። Profile የሚያደርግ ሰው እኮ ፍቅር ስላለበት እኮ አይደለም። Bio ላይ እኔ እንደዚህ ነኝ የሚል ሰው እኮ ፍቅር ስላለበት በትክክል ስለሚኖሩበት እኮ አይደለም። ማስመሰል እኮ ነው። ኑሩበት እስኪ አስመሳዮች፣ እስኪ የሚሳደቡ ሰዎች unfollow አድርጉ። የሚያንቋሽሿችሁ ሰዎች እስኪ unfollow አድርጉ። እስኪ ለእነሱ መልስ መስጠትን አቁሙ። እስኪ ፍቅር እንዳለባችሁና ሃይማኖታችሁን እንደምትወዱ በዛ ነው የምናረጋግጠው። አስመሳዮች። እኔ ግርታና የሰው ብዛት የሚያሰክረኝ ይመስላል እንዴ? አንድ ሰው ጋር ባወራ እኔ ደስታዬ ነው። የሚገባው ሰው ካገኘው በቂ ነው። በቃ እሱ ጋር እንትን አደርጋለሁ። እኔ ማውራት ያለብኝን ነገር እሱ ጋር አወራለሁ። ቆሻሾች ማን ስለሆንክ ነው? እኔ አጫውትልሃለሁ። ከነ ቤተሰብህ ነው የማጫውትልህ። ይዳህ ልጅ ይቀልዳል እንዴ? እኔ ምን ማድረግ እንዳለብኝ፣ ምን መንካት እንዳለብኝ፣ ምን መስራት እንዳለብኝ፣ ማን ላይ መስራት እንዳለብኝ፣ የትኛውን መንካት እንዳለብኝ ጠንቅቄ የማውቅ ሰው ነኝ። እንዲባልልኝም አይደለም። በቃ መስራት ያለብኝን ነገር በቃ ሰርቼ ነው የምወጣው። እኔ በቃ አላማ አለኝ። እኔ አለቀ። ስራዬ ትርጉም ከሌለው አልሰራውም። የምሰራውን ስራ የሆነ ነገር እያደማ ከሆነ ነው እኔ የምቀጥልበት እንጂ አልቀጥልበትም። ብተኛ እኮ ይሻለኛል፣ ራሱ ባነብ ይሻለኛል። እንዴ ያበላኝ መሰለው እንዴ? እንትን እኔ በቃ ይቅርብን እስኪ።
ይቅርታ እንዴ ባብዬ፣ ፋፊ ንገሪኝ። አሁን mute አንሺና ይቅርታ ትጠይቅና ለምን ነው ይቅርታ የምጠይቀው ንገሪኝ።
ደህና አደራችሁ።
ሰላም።
እሺ፣ አይ ነግራሻለች። ቅድም ከላይ ያለችው ኡሙ ዩኑስ እሷ ያለችው ልል ነበረ፣ ግን ጥሩ አይደለም እንደዚህ ጥላቻ አትዝሩ በሰው ላይ። እሺ ሊዱ።
ቆይ ምንድን ነው ያለችው? ቆይ ቆይ ሊዱ ቆይ አንዴ አንዴ ቆይ ቆይ አንዴ ሊዱ ምንድን ነው ያለችው?
ስታወሩ ቀልድም ይሁን ምንም ይሁን በስነ ስርዓት ስታወሩ። ትወግሩኛላችሁ፣ ትገሉኛላችሁ ስትል መጀመሪያ ስናወራ ለቀልድም ቢሆን ልክ ያለው የሆነ ስነ ስርዓት ያለው ወሬ ይዞ መሄድ ጥሩ ነው።
አይ መጀመሪያ ያለችው ምንድን ነው?
ትገሉኛላችሁ፣ ትገሉኛላችሁ ተብሎ ምሳሌ ይወራል።
አይደለም መጀመሪያ ያለችው አይ እኮ መጀመሪያ እንደውም እሱን ትታ እስኪ ወደ መጽሐፍ ቅዱስ እንትን እንዳድርገው አለች።
ቁርአንን ባቃጥል ቁርአን
አይ አልኳት እኔ ምክንያቱ እኔ ቆይ እኮ ያለችው መስማትሽ እኮ አይደለም የሰማሽው።
እኔ ሰምቻታለሁ እኮ ባቢ፣ ሁሉንም ሰምቻታለሁ። እኔ መጽሐፍ ቅዱስም ላይ እንደዚህ ብትል እኮ ደስ አይለኝም እኮ።
እሺ ንገሪኝ፣ የሰማሽው ምንድን ነው ንገሪኝ እስኪ።
እኮ እሷ ፈጣሪ ፍጥሮቹ ናቸው የሚጠብቁት፣ እሱ እኛ ሊጠብቀን አይችልም አለች። እንዴት ስትላት ምሳሌ ሙስሊሞች እንዳይደብራችሁ ግን ቁርአን ላቃጥል ብል ሙስሊሞች ትወግሩኛላችሁ፣ ትገሉኛላችሁ አለች።
እሺ
ይሄ ደስ የማይል ቀልድ ነው። እኔ አስባበት እንዳልተናገረችው አውቃለሁ።
ቀልድ ነው እንዴ?
እንዴ ማን የገደለ ሰው አለ?
ኧረ አስባበት ነው። እሷም አስባ እየጠየቀች ነው።
ብዙ ሰው ብዙ ሰው እኮ ቁርአን ቀዷል፣ አቃጥሏል። ማንም የተገደለ እኮ የለም። ማን ተገድሏል? ማን ሙስሊም ቁርአን ስላቃጠለ ማን ገድሏል?
ቆመሽ ታያለሽ።
ቆሜ ላላያት እችላለሁ፣ ግን ደግሞ በዚህ ልክ ጥላቻ መዝራት ጥሩ አይደለም።
አለቃ። እሱ እኮ ነው ያለችው እኮ ጥላቻ አይደለም።
ለቀልድም ቢሆን ልክ በልክ ማውራት ነው።
አንቺ እኮ የመመለስ እንትናችሁ የቀረና ስለሆነ ነው እንጂ በጣም በክት የሆነ እውቀት ስላላችሁ እንጂ እንደዚህ ተደርጎ እኮ አይመለስም።
ድንበር ማለት ጥሩ አይደለም።
አንቺ ቁመሽ አታይም። ገባሽ? መጠበቅ አለመጠበቅ የሚባለው መጥፋት፣ ቆይ መጥፋት አለመጥፋት የሚባለው ነገር ግን እኮ ቁሜ አላይም።
እናገላታለን
እኔ ሰው ነኝ፣ እኔ ደካማ ነኝ፣ ላደርግ እችላለሁ። ሃይማኖት ግን እንደዛ እንትን አያዝም ነው እኮ የሚባለው።
እኮ ነገረቻት።
የሃይማኖት ትእዛዝ ስለሆነ እኔ እኮ ምንድን ነው እኮ አንዳንዴ ምንድን ነው እኮ ጥላቻ እኮ አይደለም።
እሙ ዩኑስ እኮ ነገረቻት። እኔ መጀመሪያ ስጽፍ የነበረው እንደዛ ስትል ነው እኮ። ተረጋግታ በስነ ስርዓት እንትትበል፣ የምታወሩትን ነገር በስነ ስርዓት አውሩ። ቀልድ ለምሳሌ የምታቀርበው ምሳሌዎች በስነ ስርዓት ታስባችሁበት።
አዙሬ ብጠይቅሽ ስሚ፣ አዙሬ ጥያቄውን ብጠይቅሽ አትመልሺውም።
ምንድን ነው ጠይቀኝ።
መጠበቅ የሚባለው ነገር እኔ ብጠይቅሽ አትመልሺውም።
ሲጀመር ቁርአን ማንም ሰው ሊያጠፋ አይችልም ከዚህ ዓለም ላይ በልብ ላይ የወረደ ስለሆነ በመጽሐፍ የወረደ አይደለም።
አይደለም። እሱን ተይው፣ እሱን ተይው። እኔ አላልኩም። እኔ ጥያቄውን አምጥቼ ብጠይቅሽ አትመልሺውም። እርግጠኛ ነኝ 100% አትመልሺውም። አትመልሽም፣ አትመልሺውም።
ጠይቀኝ። ምንድን ነው እንዴ? እንዴት ታውቃለህ? ስለ እኔ ጠይቀኝ።
እኔ አውቃለሁ፣ አውቃለሁ፣ የማነሳውን ጥያቄ አውቃለሁ።
አንተ በእኔ ልክ አይደለም
ስለዚህ አትመልሺው፣ አትመልሺው።
እኮ ጠይቀኝ።
አንዳንዴም ልንገርሽ፣ ብልግና ምን እኔ እንትን አይደለም እንትን አትበይ።
ምንድን ነው ብልግና ካልሆነ ጠይቀኝ።
አንዳንዴ ምን አለ መሰለሽ ሰው የፈለገውን ሆኖ የፈለገውን ልብስ ለብሶ የፈለገውን ማንነት ተላብሶ ሊመጣ ይችላል። ሰው የምታሸንፍበትን ጥበብ ከሌለህ ሃይማኖተኛ መሆንም ትርጉም የለውም። ለሃይማኖት ከለላ መቆምም ትርጉም የለውም። ለሃይማኖትህ እኔ ሰዎችን ወደ ሃይማኖትህ መጣራትም ትርጉም የለውም። አንተ ጥበብ ከሌለህ ማለት ነው። ገባሽ? እስኪ መልሽላት፣ እስኪ እሷ ጋር አውሩሽ።
እኔ ወደ እስልምና እየጠራኋት አይደለም።
በቃ እስኪ እኔ ዝም ልበል።
ማንኛውንም ሃይማኖት በስነ ስርዓት እንትን እንድትል ነው። በዚህ ልክ ድንበር እንዳታልፍ ነው የነገርኳት እንጂ እኔ ዳኢ አይደለም።
ድንበር ማለፍ እኮ አይደለም። ሰው እኮ መጠየቅ ሰው ይጠይቃል እኮ።
ወደ እስልምና የሚጠሩ ብዙ ዳኢዎች አሉ።
አረ ሰው ይጠይቃል እኮ። ጥያቄ እኮ ነው ያነሳችው። ምንድን ነው የምታወሪው? ምን እያወራሽ ነው?
እንዴ ወደ እስልምና የምትጣሩበትን መንገድ ልወቅ ስትል ወደ እስልምና እየጠራኋት አይደለም
ጥያቄ ነው ያነሳችው። ጥያቄ ነው ያነሳችው እኮ። ሰው መጠየቅ አይችልም እንዴ?
እኮ ሊጠፋ አይችልም እኮ ቁርአን ሊጠፋ አይችልም።
እሱ ሌላ ነገር ነው።
እሷ እንዳለችው ልታጠፋ አትችልም
ሰው መጠየቅ አይችልም ወይ? ጥያቄ ነው ያነሳችው፣ ጥያቄ ነው። ሰው መጠየቅ አይችልም?
እኮ ትጠይቅ፣ በስነ ስርዓት ጠይቃ፣ በስነ ስርዓት ጠይቅ።
እንደዛ የሚባል ነገር የለማ። ስነ ስርዓቱን የምታውቂው አንቺ ነሽ። አንድ ሰው ከሃይማኖት ውጭ ያለ ሰው እኮ ስርዓቱን አያውቅም። ራሱ እየተሳደበ ሊመጣሽ ይችላል እኮ። እየተሳደበም ጥያቄ ከጠየቀሽ መመለስ ነው ያለብሽ እንጂ ስርዓት ያዝ ምናምን አይባልም። እሱማ ከተሳደበ ነው። ይሄ ጥያቄ ነው።
ታዲያ ዝም ብዬ ቁጭ ብዬ ላዳምጣት
መጠበቅ የሚባለው ነገር አለች። መጠበቅ የሚባለው ነገር ሰው እንደዚህ እያደረገ እኮ መጠበቅ አይባልም። እየጠበቅነው ነው እየጠበቁት ነው ካለች እንደውም ምርጥ ጥያቄ ነው፣ ይጠየቃል። እንደዚህ አይነት ጥያቄ ሰው ማንሳት የለበትም የሚባል ከሆነ አይ እህቴ
እኮ ትጠይቅ። እኔ እኮ ትጠይቅ አላልኩም። ትጠይቅ ትጠይቅ፣ በስነ ስርዓት ጠይቅ ነው ያልኩት። ባቢ እንዴ ለመርዳት ሞክሩ።
ምንድን ነው ስርዓቱ? የቱ ጋ ነው ስርዓቱ የምታደርግ?
ማለት ስድብ ምናምን አያስፈልግም እዚህ ጋር። በስነ ስርዓት ጠይቅ።
የትኛው ነው ስድብ? ስድቡ የቱ ጋ ነው ያለው ስድቡ?
እንደዚህ ለራሷ ጠይቃ ለራሷ እኮ ነው የመለሰችው።
የቱ ጋ ነው ያለው ስድቡ? ስድቡ የቱ ጋ ነው ያለው?
ፋፊ ተረጋጊ አንዴ።
የቱ ጋ ነው ያለው ስድቡ? የቱ ጋ ነው የተሳደበችው? ስህተቷ ምኑ ጋ ነው? ጥያቄ ነው። ሰው መጠየቅ አይችልም ከሆነ ትርጉም የለውም። ሃይማኖት ስለምን አስፈለገ ነው። በቃ በቃ አያስፈልግም ማለት ሰው ካልጠየቀ ሰው እንዴት ይማራል?
እሺ እሺ እሷ ያለችው አሁን ልክ ነው፣ ልክ ነው።
ልክ ነው። አዎ ልክ ነው።
በተናገረችበት መንገድ ልክ ናት።
እሷ ባለችበት ማንነት፣ እሷ በቆመችበት ማንነት ልክ ናት። አለቀ። አልገባችም። መጠበቅ የሚባለው ነገር ጠየቀች፣ አለቀ። መመለስ ካልቻልሽ ስርዓት ያዢ። ምንድን ነው ስርዓት ያዢ ማለት? ምንድን ነው ስርዓት ያዝ ማለት? ሰው መጠየቅ አለበት። ሰው ከቆመበት ማንነት አንጻር ግምት ውስጥ አስገብቶ መመለስ የሚችል ሰው ከሌለ በቃ እንትን ማለት አለባችሁ ማለት ነው። ምንድን ነው ስርዓት ትያዝ ምናምን ማለት ምንድን ነው? እንደዚህ አይነት ጨዋታ ሰው ለመጠየቅ አንድ ሰው እኮ ስርዓቱን የምታውቂው እኮ አንቺ እኮ ነሽ። ሰው ስርዓት አያውቅም እየተሳደበ መጥቶ ከጠየቀሽ ማስተናገድ ነው፣ አለቀ። አትጠይቅ ከሆነ ደግሞ ሌላ ነገር ነው።
ኧረ ትጠይቅ በስነ ስርዓት።
እንደዛ የሚባል ነገር የለም። ስርዓቱ ምንድን ነው? የቱ ጋር ነው ስርዓቱ? አልተሳደበችም እኮ አልተሳደበችም።
ለነገሩ ለእናንተ ለምርቃን ነው።
ያልገባትን ነገር የገመተችውን ነገር ጠየቀች። መጠበቅ አለመጠበቅ የሚባለው ነገር ጥያቄ አነሳች፣ አለቀ።
ባቢ ትራንስፖርት ላይ ነኝ።
ምንድን ነው?
ደህና አደራችሁ።
ባቢ ጥያቄዋ በጣም ትክክል ነገር ነው።
አሰላም አለይኩም ሙስሊሞች።
እኔ ላስረዳት ከፈለገች ማለት ነው።
አንድ ደቂቃ ትሰጡኝ፣ ይቅርታ አንድ ደቂቃ ላውራ፣ ከዛ በኋላ ትቀጥላላችሁ።
ኧረ እንትን ይላል፣ ይደብራል።
አንድ ደቂቃ ልውሰድ ባቢ፣ አንድ ደቂቃ ብቻ። እሺ፣ አመሰግናለሁ።
Okay ቀጥይ።
አንደኛ ተንፍሱ፣ ተንፍሱ፣ አየር ውሰዱ፣ ተንፍሱ። አስመሳዮች አትሁኑ። እውነት ለመናገር ካልጣማችሁ ቤቱን ለቃችሁ ሂዱ። እንግዶች ናችሁ፣ ብዙዎቻችሁ እንግዶች ናችሁ። መብቱን የቤቱን አክብሩ። አይ እኛ የምንፈልገው መንገድ ይመራልን ማለት አትችሉም። ብትሳደብ ካላችሁ ደግሞ ማለት ነው ስድብ ከተሳደበች እሱ ራሱ ያስቆማታል። ስድብ አይደለም ያደረገችው። ለምሳሌ ያለችው ሰምተናል። ለምሳሌ ያለችውን ጥያቄ እኛም ስንጠይቅ የኖርነው ጥያቄ ነው። ልትመልሱላት እንጂ ሌላ ውርጅብኝ ልታወርዱ ተገቢ አይደለም። Basically በሌላኛውም አድርጋ መጠየቅ ትችላለች። ቤት